ሰላም ሰላም የስደት ጥግ ቤተሰቦቼ፣ እንዴት ናችሁ? እንኳን ወደ ቻናላችን በሰላም መጣችሁ። ላለው ጌትሽ አዲሱ ሰው ነኝ። እንግዲህ ከመርካቶ ካልጋሪ ካናዳ። በጣም አመሰግናለሁ። ከመሲ ሸገር ኢንፎ ጋር ባደረግኩት ቃለ መጠይቅ ብዙዎቻችሁ አድናቆታችሁን ገልጻችኋል። በጣም አመሰግናለሁ። እንግዲህ ጌትሽ አዲሱ ሰው ብዙ መከራና ብዙ ስቃይ አይቶ ነው እንግዲህ እዚህ የደረሰው። በአጋጣሚ ስለ የካልጋሪ Stampede እንትን አድርጌ ነበርና ቪዲዮ ለቅቄ ነበርና በአጋጣሚ ብዙ ሰው እዛ ላይ ነው subscribe ያደረገው እና መሲን ጠየቅኳትና እኔ እኮ ይሄንን ዝም ብለሽ አንቺ እንድታየው እንጂ ብዙም እንትን ምለው ቻናል አይደለም አልኳት። እና አይ pin እንዳረግልህ የፈለግከው መስሎኝ ነው እሱን ያደረግኩት አለችኝ። እና በአንድ ጊዜ ወደ 102 subscriber ነው፣ 100 አካባቢ subscriber ነው ያገኘሁት እና በጣም አመሰግናለሁ። እግዚአብሔር ያክብርልኝ። በጣም ነው ደስ የሚለው። ትልቁ ነገር ግን እኔ ያው የስደት ጥግ ላይ ነው ብዙ ስራ የምሰራው፣ ሌላውም ላይ እሰራለሁ። ግን ስደት ጥግ መቼም ያሳለፍኩት ህይወት ስለሆነ በዚህ ውስጥ ደግሞ ብዙ ወንድሞቼና እህቶቼ በዚህ ሁኔታ ላይ በተለያየ ሀገር ይኖራሉ ብዬ ስለማስብ ያው ከነሱ ጋር ለመገናኘት ነው ዋናው ትልቁ ነገር። እንግዲህ ስደት ያው ትልቅ ኮሌጅ ነው። ብዙዎቻችን ያው እናውቀዋለን፣ ያለፍንበት ማለቴ ነው። እንግዲህ ወደፊትም ደግሞ ወደ ስደት ለመግባት የሚያስብም ሰው በተቻለ መጠን በደንብ ማሰብ እንደሚያስፈልገው እግረ መንገዳችንም ያው እየተናገርን ነው። እንግዲህ ሁለት አይነት ሰዎች ናቸው ያሉት። ከዚህ በፊት ስደትን የማያውቁ ሰዎች፣ ከዚህ በፊት ስደትን የሚያውቁ ሰዎች ማለት ነው። እንግዲህ ሁለቱም ያዋጣል ማለት ነው። Information መቀያየር በጣም ያስፈልጋል። እና ብዙዎቻችሁ፣ ብዙ ሰው ደውሎልኛል። ከኪዲ ኢትዮጵያ ጋር ባደረግኩት የመጀመሪያው አስደናቂው ጉዞ እና 18 ሀገራትን አቋርጬ እዚህ ካናዳ የገባሁበት ታሪክ ብዙ ሰዎች ነው ያስደነቀው። እንደውም አንድ ሰው ምን አለኝ፣ ይሄ በምናብ እንጂ በእውነት በእውነት እውነት ነው ወይ አለኝ። እና እንደውም የተጠራጠረ ሁሉ መሰለኝ። ምክንያቱም ዛሬ ያው social media ላይ ብዙ audience ለማግኘት ሰዎች የተለያየ መንገድ ይጠቀማሉ እና ያው እውነቱም ከውሸት ከትክክለኛ ካልሆነው መረጃም ጋር አንድ ላይ የተቀላቀለበት ጊዜ ነው ያለ ነው እና ያው መለያየት ያስፈልጋል እና የራሳችን judgment ነው። ያው የምንቀበለውን እንቀበላለን፣ ማንቀበለውን አንቀበልም። ያው ሁላችንም የራሳችን ፍርድ አለን። የእኔ ታሪክ ግን ያው እንግዲህ እግዚአብሔር በሚያውቀው፣ እኔም በማውቀው፣ ፈጣሪ በሚያውቀው እውነተኛ ታሪኬ ነው እና ያው አንዳንድ ጊዜ ውሸት እንኳን ብትናገሩ ብዙ ነገር አለው ውሸት መሆኑ የሚታወቅበት ማለቴ ነው። እና እኔ ደግሞ ዋናው ነገር ሌሎች ሰዎች እንዲጽናኑ ነው። በእኔ ሁኔታ ያለፉ ሰዎች አሉ፣ ያሉ ሰዎች አሉ። ብዙ እህቶቻችን በተለይ አረብ ሀገር በሰው ቤት ብዙ ዓመት የሚማቅቁ ብዙ ሰዎች አሉ። ብዙ ሰዎች ይደውሉኛል እና ከፈረንሳይ ባለፈው ጊዜ የደወለልኝ አንድ ወንድም ነበረ እና እባክህ በቃ ሁኔታው ጥሩ አይደለም፣ እዚህ ነው እሰራለሁ፣ አገኛለሁ፣ ግን ያለው ሁኔታ ጥሩ አይደለም፣ ወይ አሜሪካ መሄድ እፈልጋለሁ ምናምን ብሎ ያማከረኝ ሰው አለ። ሌላ ደግሞ ከጃፓን እንደዚሁ መውጣት አልችልም፣ ያው መኖር እችላለሁ፣ ግን ከወጣው መግባት አልችልም፣ ስለዚህ ምን እንደማደርግ ግራ ገባኝ ብሎ እንደዚህ የጠየቀኝ ሰው አለ። እና መቼም ያው ሁላችንም ችግሮቻችንን ስንነጋገር መፍትሄ ይኖረዋል። ሌላው ደግሞ ስንነጋገረው ምን ይሆናል መሰላችሁ? At least ከውስጣችን ይወጣል እና ከአንድ ሰው ጋር share ስናደርገው ጭንቀት ሰው ብቻውን መጨነቅ የለበትም። ስለዚህ የተለያየ ቦታ ላይ ያለን ሰዎች እንደዚህ ወጥተን መነጋገር፣ አዎ እኔ እንደዚህ አጋጥሞኝ ነበር፣ ይሄንን ሲያጋጥመኝ እንደዚህ አድርጌ ነበረ ብለን መነጋገር ያስፈልገናል። Okay፣ እንደዛ ካደረግን መፍትሄ የማይገኝለት ነገር የለም። እንግዲህ እኔ ራሴ በጭንቀት ውስጥ ብዙ አመት ነው ያሳለፍኩት። እንደውም አሁን social media አልነበረም እንደዚህ የምንተነፍስበት ማለት ነው። እና በዛን ሰዓት ነው እንግዲህ ብዙ እንትን የነበረው። እና አሁን ግን social media አለ፣ ባካችሁ እንደዚህ እንደዚህ አለ፣ የምታውቁት ነገር አለ፣ ይሄ ነገር እንደዚህ ነው፣ ይሄ ነገር እንደዚህ ነው ተባብለን መነጋገር ያስፈልገናል። ስንነጋገረው መፍትሄ ይኖራል፣ አይታወቅም። እና ሌላው ደግሞ ያው እንግዲህ አንዱ ከተረዳው ከተማረው ሌላውን ሰው ደግሞ ያስተምራል ማለት ነው። ስለዚህ እንደዚህ አድርግ፣ ምናልባት ይህን ብታደርግ፣ ይህን ብታደርግ። እንግዲህ እኔ ታሪክ የቆየ ነው።
እና አሁን አሜሪካ ብገባ ምን ይመስልሃል? ካናዳ ምን፣ አሁን ስለ ካናዳ ሰው ቢጠይቀኝ ልነግር እችላለሁ። አሜሪካና ሌላ ሀገር ግን already ከወጣሁ ስለቆየሁኝ አንዳንድ information ኖች ለመናገር በጣም ያስቸግረኛል ለእኔ። ለምን ነገሮች ይቀያየራሉ በማንኛውም ሰዓት። እንደምታውቁት እንግዲህ ያው ፕሬዚደንቶች ሲቀያየሩ አንዱ ዋናው ነገራቸው የ immigration policy ነው እና ስደተኛ እቀበላለሁ አልቀበልም፣ እንደዚህ ሰዎች ለመመረጥ ፕሬዚደንቶች በየትም ቦታ አውሮፓም ቢሆን አሜሪካም ካናዳ፣ የተለያዩ ማንኛውም ቦታ ላይ ለመመረጥ ሲሉ አንዱ issue የ immigration issue ነው፣ ማለት ሰው የስደተኛ issue ነው። ስለዚህ እዛ ላይ ለመመረጥ ሲሉ ይናገራሉ። ስለዚህ አንድ ወጥ የሆነ ፎርሙላ የለውም፣ ማለት አንድ ወጥ የሆነ እንትን የለውም፣ ቀመር የለውም። ስለዚህ እንደ ጊዜው ስለሚለያይ እኛም በተቻለን መጠን ደግሞ በቅርብ የገቡ ሰዎችን፣ ለዚህ ነው እኔ ይሄን platform መክፈት የፈለግኩት። ለምን እኔ ማልደርስባቸውን ሌላው ሰው ደግሞ ይደርስበታል። እና ይሄ ብዙ እንደዚህ ካልሆንን አይቻልም። ኢሚግሬሽን በጣም ከባድ issue ነው፣ በጣም ሰፊ ነው። እና በዚህ ሁኔታ እንግዲህ የተለያዩ ጥያቄ ጠይቃችሁኛሉ። ከዱባይ የጠየቀችኝ እህት አለችኝ እና እሷም እንግዲህ በጣም 10 ዓመት ሆኖኛል፣ እንዴት መውጣት እንደምችል አላቅም። እና ብዙ issue ዎች አሉ። ያው እንግዲህ በአንድ ጊዜ አይሆንም። ሁላችንም ያው ታግለን ያው ፈጣሪ በሚለው ጊዜ ሁሉ ነገር ይሳካል። እና ትልቁ ነገር በጭንቀት ውስጥ መኖር የለብንም። ባለንበት ቦታ ሁል ጊዜ ደስተኞች እንሁን። ምክንያቱም ከሁሉ በላይ የራሳችንን ጤንነት አእምሮ እየጠበቅን መሆን አለበት። እኔ ብዙ ሀገሮች ላይ ስሄድ ልክ አንዳንድ ጊዜ ራሴን እንደ ቱሪስት ነው ማየው። ለምን እንደ ቱሪስት ማየው? ምክንያቱም ጭንቀቱ በቃ down ስለሚያደርጋችሁ፣ በጣም ወደ ታች ስለሚያደርጋችሁ፣ እሱን እንትን ለማድረግ፣ ለማብሸቅ፣ ለማናደድ በቃ እንደ ቱሪስት act ታደርጋላችሁ። እና እንደዛ ነው መሆን ያለበት። አለበለዚያ ያንንም ደግሞ ያጣ ደግሞ ሌላ አለ፣ the other side። በሌላ በኩል ደግሞ ይሄንንም ያጣ ብዙ ሰው ይኖራል። ስለዚህ ሁልጊዜ ያለንን ነገር appreciate አድርገን፣ ተቀብለን፣ አመስግነን ለሚቀጥለው ደግሞ ማሰቡ ጥሩ ነው እንጂ ያለንን ቶሎ ከጠላነው በቃ በ5 ደቂቃ or የተወሰነ ቀን እንኳን መቆየት ማንችልበት ነገር ይሆናል። እሱ ጥሩ አይደለም። እሱንም እያጣጣምን የሚቀጥለውንም ደግሞ ምንድን ነው የሚቀጥለውን ነገር ማድረግ ያለብኝ ብለን በትዕግስት ነው ማየት ያለብን። በጭንቀት መሆን የለበትም። እሺ እኔ በወጣ እናንተ ቀራችሁ ማለት አይደለም። አንዱ ስለወጣ አንደኛውን እንትን ማለት የለበትም። ስለዚህ መጨነቅ የለብንም። በተቻለ መጠን ፈጣሪ ደግሞ ያስበናል። በጣም የሚገርማችሁ ነገር ከምንወደው ቤተሰብ፣ ህዝብ፣ አገር ተለይተን ስንሄድ በጣም የሚገርማችሁ ነገር ያ ማለት ኢትዮጵያ ውስጥ ያለው ወይ ደግሞ ሀገር ውስጥ ያለ ሰው እግዚአብሔር አያየውም እያልኩ አይደለም፣ or ፈጣሪ አያየውም እያልኩ አይደለም። ማለት ብቻችንን በምንሆንበት ጊዜ በጭንቀት ስንኖር ያውቃል፣ ያያል፣ ያያል እና ይቆጥራል። ያው ተቆጥሮ ይከፈላችኋል። እና እንግዲህ እኔ በህይወቴ ስላየሁት ነው እንግዲህ ወጥቼ አንዳንድ ሚስጥሬ እንደው አንዳንድ ጊዜ አደባባይ የማይውሉ ሚስጥር ሁሉ የምናገረው። እና አንዳንድ ሰዎች ሊያዝኑብኝ ይችላሉ፣ የራሴ ቤተሰቦች። ግን በቃ ሌላ ሰው እስካጽናና ድረስ፣ ሌላ ሰው እስካስደሰተ ድረስ፣ ሌላ ሰው at least አንድ እንትን እንኳን lift up ካረኩኝ በጣም ደስ ይለኛል። በቃ ቀሪው ዘመኔ ይሄ ነው መሆን ያለበት። ሰው እኮ ያለውን ነው የሚሰጠው። ሀብታም ስትሆኑ ያው ገንዘብ ትሰጣላችሁ። ደግሞ ብዙ ነገር ያለፋችሁ ከሆነ ደግሞ ያው ሀሳብ ያለፋችሁበትን ታሪክ ትሰጣላችሁ። እንግዲህ ሽማግሌ ያው ከዚህ በኋላ ታሪክ ነው የሚሰጠው። እንግዲህ እኔም እድሜ እንደዛ ስለሆነ ከዚህ በኋላ ያሳለፍኩት ይሄ ነው፣ ይሄን አድርጌ አልፌያለሁ፣ ይሄን አድርጌ ተበልቻለሁ፣ ይሄን አድርጌ ታስሬያለሁ። ስለዚህ ውሰዱት፣ በቃ የሚጠቅም ሰው የሚጠቅመውን ይውሰድ ብዬ ነው የወጣሁት። እና በጣም በጣም አመሰግናለሁ። ይሄ እንግዲህ የምስጋና ቪዲዮዬ ነው። በጣም ይቅርታ ወደ ስራ እንግዲህ መሄድ ስላለብኝ ነው። እንግዲህ ካልጋሪ አሁን በዚህ ሰዓት ያው እንደምታዩት ጥሩ አየር ያለበት ነው። እንግዲህ ከረዥም ክረምት በኋላ ነው ይሄንን ፀሐይ ያየነው እና ያው ብርቅ ቢሆንብን አትደነቁ። እና ፀሐይም ስላለመድን ኮፍያ ማድረጉ በጣም ወሳኝ ነው። ያለበለዚያ ፀሐዩንም አንችለውም። እና ሌላው ደግሞ ከኢትዮ ካናዳ 24/7 ቻናል ላይ ስለ ካልጋሪ ስታምፒድ የለቀኩት ነገር ነበርና ምሽት ላይ እንዴት እንደነበረ ምናምን እና እዛ ላይ በጣም ብዙ ሰው አይቶታል። እና በዚህ ሰዓት ወደ ካልጋሪ እግር ጥሏችሁ ብትመጡ እንግዲህ ካልጋሪ በዚህ ሰዓት በጣም ሞቅ ያለች ከተማ ነች ማለት ነው። እኔ ወደ ስራ ስለምሄድ እንግዲህ ስራም ስንሄድ ምንድን ነው ኮፍያ አድርጉ እንደ ካውቦይ ይባላል። ለዚህ ነው ኮፍያ ያደረኩት እና ጂንስ ደግሞ square ሸሚዝ አድርጉ ይባላል። መስሪያ ቤትም እንደዛ ይባላል። ስለዚህ ለምን ከቴክሳስ የሚመጡ የቴክሳስ ካውቦይ የሚባሉ እንትኖች አሉ፣ ከብት ምናምን የሚጠብቁ፣ እና ለነሱ ሲባል ሁሉ ሰው በቃ ከተማ ውስጥ ስትሄዱ ያው አሳይቻችኋለሁ። ሁሉ ሰው እንደዚህ እንደዚህ ነው የሚያደርገው እና እውነትም ነው ደግሞ ፀሐይም ስላለ ፀሐዩ አይቻልም። ምክንያቱም ከክረምት የወጣ ሰው ፀሐይ ደግሞ ሲፈራረቅበት በጣም ከባድ ነው የሚሆነው ማለት ነው። ድሮ ኢትዮጵያ በደንብ ለምደነው ነበር፣ እዚህ ግን በጣም ከባድ ነው። እና ይሄንን ይመስላል እንግዲህ። በጣም አክብራችሁ በእውነት comment ስላደረጋችሁ፣ ስለጻፋችሁልኝ፣ ስላበረታታችሁኝ፣ በቃ በእኔ ህይወት እናንተም ደስ ስላላችሁ በእውነት ከልቤ ፈጣሪ ይባርካችሁ። ሌላ ምለው ነገር የለም በእውነት። እና በምችለው በአቅሜ ማድረግ የምችለውን ነገር ለማድረግ ወደኋላ አልልም። ያው እንደምታውቁት እንግዲህ ያው ሁሉ ሰው ወደ ካናዳ መምጣት ይፈልጋል ማለት፣ sorry፣ ብዙ ብዙ ሰው ማለቴ ነው። እና ያው ፍላጎቱ ያለው ሰው አለ። ያው በአንድ አይቻልም፣ አምስት ስፖንሰር ያስፈልጋል። ያው የጊዜ ጉዳይ ሆኖ ሁላችንም ያው በሚሆን ጊዜ ይሆንልናል። እንደዚህ ነው በዚህ ጊዜ ነው ምናምን ለማለት ይከብዳል። እና አንዳንድ ጊዜ እኔም ሰዎችን encourage ላለማድረግ፣ በተለይ አዲሱን ትውልድ በቃ ስደት ጥሩ ነው ውጣ ያልኩ አይነት እንዳያስመስል ብዬ ነው። እንደውም በጣም በጥንቃቄ ነው በተለይ የስደት ጥግን ቻናል እንትን ሳደርግ ሌላውን ሰው ማሳሳት እንዳይሆንብኝ እና ያው ከሁለቱም side ነው የምናገረው። ያው ጠቃሚም አለው ጎጂም ጎን ስላለው ማለቴ ነው። እና ይሄንን ይመስላል። በጣም አመሰግናለሁ መሲ፣ በጣም በጣም professional ጋዜጠኛ ነሽ። እኔ እንደውም ብዙ social media ሰው አይደለሁም። ለዚህ ነው ጌትሽ አዲስ ሰውም ያልኩት። አንዱ ስሜ አዲስ ነኝ ለ social media ውም፣ ምክንያቱም አሁን ነው ወጣ ወጣ ያልኩት እንጂ ሁሉም ሰው ያውቃል። ማንም ብዙ እንትን የለኝም ነበር እና ያው የራሴ ችግርም ነበረብኝ እና ወደ social media ማልወጣበት ምክንያት ነበረኝ። እና በአጋጣሚ አንድ ሰው ነው ስልክሽን የሰጠኝና ሳያት በጣም ጨዋ፣ በጣም በቃ professional የሆነች ጋዜጠኛ ነች እና ረጋ ያለች ነች እና በጣም በጣም ነው የተደሰትኩባት። እና ይሄንን እንትንሽን ቀጥዪ። ምክንያቱም ዛሬ ዩቲዩብ ያው ሁላችንም ዘለን የምንገባበት ሆኗል እንግዲህ። እና አንዳንድ ጊዜ profession ኑን ጠብቆ መስራት በጣም ከሷ ብዙ ተምሬያለሁ እና በጣም አመሰግናለሁ። እንግዲህ በሚቀጥለው ፕሮግራም እስከምንገናኝ ድረስ በጣም አመሰግናችኋለሁ ወገኖቼ፣ ስላከበራችሁኝ እግዚአብሔር ያክብራችሁ። መልካም ጊዜ ይሁንላችሁ። ጌትሽ አዲስ ሰው ነኝ። ሰላም ብዬ እሰናበታችኋለሁ። ቻው።